ቀዳ ያለባችሁ የእርሱን ያን ቀዳ ሳታወጡ ቀጣዩ ረመዳን ከገባ ያኛውን በኋላ ላይ ስታወጡ ቀዳም ቀጥታ ነው። እሺ፣ ልሄድ ነው፣ አስገባኝ። ስፓርታክስ ቆይሽ ላስገባ። ስፓርታክስ፣ ስፓርታክስ ነው። እሺ አለም አለሽ ጥያቄ? ናም።
ሰላም አለይኩም።
እሺ፣ ጥያቄ ነበረኝ። እኔ አሁን ነበር የሰለምኩት ማለት ነው። ቢያንስ ወር ከምናምን ነው የሚሆነኝ። የምሰራው ሳዑዲ። አንቺ እንዳለች ሳይሆን የምቆጥርሽ እንደሞትሽ ነው ምናምን ስትለኝ ዝም ብዬ አለፍኳት፣ አልተናገርኳትም። እንዳትደውይ ከእንግዲህ በላይ አልፈልግሽም አለች። ለምን ሃይማኖት እኔ ለራሴ ነው ያዝኩት ለአንቺ አይሆንም፣ ባወራሽ ምን አለበት ብላት፣ ሃይማኖትሽን ተመልሰሽ ካልመጣሽ አላወራሽም፣ ካልተመለሽ ደግሞ በዛው ሂጂ አለችኝ። ዝም ብላት እዚህ ጋር ምን ችግር አለው? ማለት እሷ የመጣችው በሃይማኖት ነው። እኔ ግን በእህትነት ላውራሽ ወይም ልጠይቅሽ ብያት ነበረ። ሃይማኖትሽ እስካስመለሽ ድረስ እህቴ አይደለሽም ማለት ነው።
እሺ፣ የስጋ እህትሽ ነች?
አዎ፣ እህቴ ናት፣ ታላቅ እህቴ ናት።
መልካም። በአቋምሽ ላይ ጽኚ። ልክ እንደሱ ነው ያደረጉት። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን እያስተማሩ እያለ በርካታ ሰሃቦች ሰለሙ። በሚሰልሙ ጊዜ ቤተሰቦቻቸው እነዚያን የሰለሙ ሰዎችን አዛ ያደርጓቸው ነበር። ከእምነታችሁ እስካልተመለሳችሁ፣ እስልምና ጥላችሁ እስካልተመለሳችሁ ድረስ እናገላችኋለን እያሉ በጣም አዛ ያደርጓቸው። ከእነዚያም መካከል አንድ ታላቅ ሰሃባ ነበር። ሰለመ። እንደ ሰለመ ልክ እናቱ ስትሰማ ጊዜ በቃ ልጄ ከእስልምና ካልተመለሰ እኔ ራሴን ፀሐይ ላይ አሰጣለሁ፣ ራሴንም እስክትጠፋ እስከሞት ድረስ ከዚያ ከፀሐይ ወደ ቤት አልገባም ብላ ትወስናለች። ወጣች። እናትየዋ ከቤቱ በር ላይ ተቀመጠች። በጣም ፀሐይ ጎዳት። ቤተሰብ ቢለምናት ወዲያ ቢላት ፈጽሞ ልጄ ከእስልምና እስካልተመለሰ ድረስ እስክሞት ድረስ ነፍሴ እስክትወጣ ድረስ ከዚህ ከፀሐይ አልገባም አለች። ልጇ መጣ። በጣም ይወዳታል። እማ ምን ሆነሽ ነው አላት። ልጄ ከእስልምና እስካልተመለስክ ድረስ ፈጽሞ ከዚህ ከፀሐይ አልገባም ወደ ቤት ብላ ትነግረዋለች። ግቢ ብሎ ለመናት። መጨረሻ ምን እንዳላት ተመልከቱ። እም አላት በደንብ አይደለም እቻ አንዲት ነፍስሽ 100 ነፍስ ተሰጥቶሽ 100ዋም ነፍስሽ እየተደጋገመች እየተሰቃየች በፀሐይ እየሞተች እየሞተች ሁሏም ነፍስ እስክትሞት ድረስ እስልምና ተመለስ ብትይኝ ሁሉም ነፍስ እየተሰቃየሽ እየሞትሽ አይሻለሁኝ እንጂ ፈጽሞ እስልምና ልተወው አልችልም። ያው እንደማይመለስ ስታውቅ ጊዜ ገባ ነው አይደል? እስልምና የሁለተኛው ዓለም ትክክለኛ መንገዳቸው እርሱ ነው። አምላክ አላህ ቁርአን ላይ ምን አለ? ወላ ተሙቱነ ኢላ ወአንቱም ሙስሊሙን አለ። አደራ የሰው ልጆች ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎ ተናገረ። እስልምና የነቢያቶች ሁሉ እምነትና መንገዳቸው ነው። ታላቁ ነቢይ ዩሱፍ ዓለይሂ ሰላም ምን አለ? ተወፈኒ ሙስሊመን አለ። አደራ አምላኬ ሙስሊም አድርገህ ግደለኝ፣ ፍጻሜን በእስልምና ላይ ብቻ አድርግልኝ እያለ ተማጸነ። አላህ ስብሓነሁ ወተዓላ ከእርሱ ዘንድ ትክክለኛና አንድ ብቸኛ ሃይማኖት እስልምና መሆኑን ገልጿል። ኢነ ዲነ ዒንደ ላሂ ልኢስላም ማለት ከኔ ከአምላካችሁ ዘንድ ትክክለኛ ሃይማኖት እስልምና ብቻ ነው አለ። ኢብራሂም ዓለይሂ ሰላም እነ ያዕቆብ ልጆቹ እነ ሙሴ የኢየሱስ ሐዋርያቶች ሁላቸው ሙስሊሞች መሆናቸው በግልጽ ቃል ተቀምጧል ቁርአን ላይ። እና የመዳኛ አንድ ብቸኛው መንገድ ለሰው ልጆች ሁሉ እስልምና ነው። ግልጽ ነው አይደል? ስለዚህ በዚህ እምነታችሁ ላይ ጽኑ፣ ከአላህ ስብሐነ ወተዓላ ጋር እስክትገናኙ። ዛሬ እዚህ ምድራዊ ህይወታችሁ ላይ ቤተሰቦች ሊያገሏቸው ይችላሉ። የሚወዷቸው ሰዎች ሊያገሏቸው ይችላሉ።
ሊሰድቧችሁ፣ ሊያንቋሿችሁ፣ ሊዘልፏችሁ ይችላሉ። ብዙ ነገር ቃላቶችን ሊናገሯችሁ ይችላሉ። ነገር ግን በዚያ ላይ ታገሱ። ምንም የሚፈጠር ነገር የለም። ከአላህ ጋር እስክትገናኙ ድረስ ቅርብ ነው የምትሞቱበት፣ ሩቅ አይደለም። እዚህ ምድር ላይ ኖርን ቢባል 50 ዓመት፣ 60 ዓመት፣ 70 ዓመት፣ ከዚያ በኋላ ወደ ዘላለማዊ ሕይወት እንሸጋገር። እድለኛ ሰው ብሎ ማለት ሙስሊም ሆኖ ከአምላኩ ከአላህ ጋር የተገናኘ ሰው ነው። እድለ ቢስ ሰው ብሎ ማለት አላህን ክዶ የሞተ ሰው። እሺ።
እንደገና ደግሞ እናቴም አንስታልኝ አውርቻት ነበረ እና እኔ ነበርኩኝ በፊት ማርያም ግቢ ብዬ ያስገባኋት። ማለት እኔ ራሱ እስልምናን ለመያዝ ፈቃደኛ አልነበርኩም፣ ግን ያው ፈጣሪ ሲመራ ነው እና ብሎኝ መርቶኝ ይዣለሁ አልሐምዱሊላህ። እና እናቴ ባሳራ አንስታልኝ አወራኋት። ሳወራት ካልተመለስሽ ልጅ አይደለሽም፣ ብሞት እንኳን ለቀሶ ላይ እንዳትይ ነው የምናገረው እና አረግምሻለሁ አለችኝ። አይ እናቴ፣ ከዛ እኔ አልመለስም፣ መጥቼልሽ ተፈለገሽ አንገቴን ሰጥቼሽ ትገልኛለሽ እንጂ ሃይማኖቴን አልቀይርም ስላት፣ ለምንድን ነው የማትቀይሪው? መሆነሽ ነው ወይስ ምን ወኩኮሽ ነው ምናምን አለችኝ። እናቴ እኔ በራሴ ነው፣ ምንም ወኩኮኝ አይደለም፣ ሃይማኖትን ስለፈለግኩ ነው ስላት በጣም ተቆጣችኝ። ከዛ እንዴ እናቴ ያልኳት ስትለኝ የድሮ አባቶቻችን ወይም አያቶቻችን በአህያ ነበር የሚሄዱት እና የአሁኖቹ በመኪና ነው፣ ለምን በመኪና ትሄጃለሽ አልኳት። ስላትም ተቆጣች፣ ሳቀችና ማለት ነው። እና እኔ ራሴ አውቄ ነው ሃይማኖቴን ትክክል እንደሆነ አውቄ ነው ያዝኩት እና አልቀየርም ስላት አትደውይብኝም አታውሪኝም፣ ሃይማኖትሽን ታልቀየርሽ አልፈልግሽም፣ ልጅ አይደለሽም ብላ ዘግታብኝ ወጣች። እና እኔ ካነሳችልኝ አወራታለሁ፣ ካላነሳችልኝ ዝም ብዬ ሃይማኖቴን ብቀጥል ምን ይመስላል?
በቃ በሃይማኖትሽ ላይ መጽናት። ቤተሰቦችሽም ሊያገሉሽ ይችላሉ፣ እናት አባት ሁሉ። ስለዚህ ትልቅ ሀብታችሁ እዚህ ምድር ላይ ትልቁ ራስ ማላችሁ ሃይማኖት ኢስላም ነው። ኢስላም ያለው ሰው ሁሉም ነገር አለው። ኢስላም የሌለው ሰው እዚህ ምድር ላይ ትልቁ ድሃና የከሰረ ሰው ማለት ነው። አምላክ አላህ ስብሐነ ወተዓላ በቁርአን ላይ ምን ብሏል? ለአደም እና ለሐዋ ከሰማይ ከጀነት ሊያወርዳቸው ሲል ወላሂ ሱብሓነላህ ምን አላቸው? ቁልና ህቢጡ ሚንሃ ጀሚዓ፣ አዳምንም ሔዋንንም ሁላቸውንም በሉ ከገነቴ ወደ ምድር ውረዱ ብዬ አዘዝኳቸዋል። ነገር ግን ዳግም ወደ ገነት የሚመለሱበትን መንገድ ነግሯቸው ምን አላቸው? ፈኢማ የእቲየነኩም ሚኒ ሁደን አላቸው። ከእኔ የሆነ አንድ ቅኑ መንገድ በሚመጣላችሁም ጊዜ ለአንተም ለዙርያዎችህም እልካለሁኝ አንድ ቅኑ መንገዴን ኢስላምን ማለት ነው። ፈመን ተቢዐ ሁዳያ፣ ያንን የምልከውን ቅኑ መንገዴን የተከተለ ሰው ከአንተም ከዙርያዎችህም ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ በሁለቱም ዓለም ፍራቻና ሐዘን የለባቸው፣ የገነት ናቸው በስተመጨረሻ። ወለዚነ ከፈሩ፣ ነገር ግን እነዚያ የካዱ ያስተባበሉ አንድ ያን ቅኑ መንገዴን እስልምናን ለአንተም ለዙርያችህን የምልከዋል ኡላኢከ አስሓቡ ናር፣ እነርሱ የገሃነም ሰዎች ናቸው። ሁም ፊሃ ኻሊዱን፣ እነርሱም በገሃነም ውስጥ ከሰይጣን ጋር ዘውታሪዎች ናቸው አለ። አምላክም አላህ ይህን ቃሉን ሞላ ለአዳምና ለዙርያዎቹ። በየጊዜው ከአዳም ዙርያዎች ነቢያቶችን እየመረጠ ያን አንድ ቅኑ መንገድ እልክልሃለሁ ለአንተም ለልጆችህም ያለውን ፈጸመለት። ኢስላምን በየጊዜው ነቢያቶች እየመጡ አስተማሩ። ይህ ነው እና ኢስላምን የያዘ ሰው በሁለቱም ዓለም ስኬታማ ነው። ኢስላም የሌለው ሰው በሁለቱም ዓለም የከሰረ ሰው ነው። አላህ ስብሐነሁ ወተዓላ ኡላኢከ ሁሙል ኻሲሩን አለው አዳምን። ነገር ግን ያን አንድ የማወርድላቸውን ቅኑ መንገድን እስላምን የካዱ ሰዎች ከአንተም ከዙርያዎችህም በሁለቱም ዓለም የከሰሩ ሰዎች ናቸዋል። እና ይህ ነው በኢስላም ላይ ጽኑ። ኢስላም ወደ ቀጣዩ ዓለም ሊያሸጋግራችሁ የሚችል ዘላለማዊ ሕይወትን ገነትን ሊያወርሳችሁ የሚችል ብቸኛው የነቢያቶች ሃይማኖት ከአምላክ ዘንድ የተሰጣቸው ብቸኛው መለኮታዊ ሃይማኖት ነው። አምላክ አላህ ስብሐነ ወተዓላ ከእስልምና ሌላን ሃይማኖት ይዞ የመጣ ሰው ከእኔ ዘንድ ምንም አይነት እድል የለውም ብሏል። ሱራ አልዕምራን ላይ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ያ ሃይማኖቱ ከእኔ ዘንድ ተቀባይነት የለውም በፍጹም አለ። በሚቀጥለው ዓለምም ከከሰሩት ሰዎች ይሆናል አለ። በሚቀጥለው ዓለም እድለኛ መሆን የፈለገ ሰው ኢስላምን ያዝ።
በሚቀጥለው ዓለም መክሰርን የፈለገ ሰው ከኢስላም ውጭ ሌላን ይከተል። ግልጽ ነው አይደል? ይህ ነው። እዚህ ዓለም እስካላችሁ ድረስ ውስን ነች መከራዎች፣ ከቤተሰብ የሚደርስባቸው መገለል፣ ከጓደኛ፣ ከሌሎች ቻሉት። ያንን አላህ ስብሐነ ወተዓላ ቁርአን ላይ ሰዎች እስላምን በሚቀበሉ ጊዜ መገለል እንደሚደርስባቸው ገልጿል። ፈተና እንደሚደርስባቸው፣ መከራ እንደሚደርስባቸው ገልጿል። ነገር ግን ያንን ከታገሳችሁ ትልቅ ምንዳ ገነትን አዘጋጅቼላችኋለሁ ብሎ ገልጿል። ይህን ሱራ አሊ ኢምራን ላይ ሲናገር ምን አለ? لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور። ሱብሓነላህ። በማመናችሁ ምክንያት፣ እስላምን በመቀበላችሁ ምክንያት በነፍሳችሁ ላይ፣ በህይወታችሁ ላይ፣ በገንዘባችሁ ላይ፣ በአጠቃላይ በህይወታችሁ ላይ ፈተና ይደርስባችኋል፣ ትፈተናላችሁ። ولتسمعن من الذين أوتوا الكتاب አለ። ከእነዚያ ከይሁዲዎችና ከክርስቲያኖችም አዛ የሚያደርጉ ቃላቶችን ትሰማላችሁ በመስለማቸው ምክንያት አለ። ልክ ዛሬ ሰዎች ሲሰልሙ ያልሆኑ ቃላቶችን ይናገሯቸዋል። አንተ እንዲህ ነህ፣ አንተ እንትን ትሆናለህ፣ አንተ እኔ ጋር ልክ አሁን እንዳልሽው ቤተሰቦች አንቺ የሰነዘሯቸው ቃላቶች እህትሽም እናትሽ። ነገር ግን አላህ ስብሐነ ወተዓላ ምን አለ? ወኢን ተስቢሩ አለ። ወኢን ተስቢሩ አለ አምላክ አላህ። ነገር ግን አደጋ ደርሶባችሁ፣ መገለል ደርሶባችሁ፣ መሰደብ መዘለፍ ደርሶባችሁ እናንተ በኢስላም ላይ ከጸናችሁና ከታገሳችሁ አለ ፈኢነ ዛሊከ ሚን ዐዝም፣ ይህ ከቁርጠኛ ባለቤት ሰዎች የተባሉት የሚያደርጋቸው የሆነ ነው አለ። ግልጽ ነው አይደል? ከነቢያቶች ጎን ይሆናል የሰው የፍርዱ ቀን የቂያማ ቀን። ግልጽ ነው። ነስአሉ ላህ ተባረከ ወተዓላ አን ዩሰቢተና ዐለ ልእስላም ሐታ ነልቃሁ። እሺ እህቴ አብሽሪ፣ በእምነትሽ ላይ በእስላም ላይ ጽኚ። የቤተሰቦች መገለል ምንም አይጎዳቸው፣ ትክክለኛው መንገድ ላይ እስከሆናችሁበት። እሺ።
እሺ ጓደኛዬ ደግሞ አንድ ጥያቄ ጠይቅልኝ ብላ ነበር። ቲክቶክ አትጠቀምም። አባቷ ፈቅዶላታል ልታገባ መሰለኝ እና ቆይተዋል አብረው ከነበሩ አባቷ ፈቅዶላት እናቷ አልፈቅድም አለቻት። እና አባቷ ፈቅዶላታል፣ እናቷ ባትፈቅድ ቢያገባት ወይም ቢጋቡ ምን ችግር አለው እዚህ ጋር?
ኒካ ማሰር ይችላል አባት። እናቷ ታሳምናት፣ ሰውየው ጥሩ ከሆነ ታሳምናት። ነገር ግን ኒካ እስከታሰረ ድረስ ችግር የለም። ከልጁ ጋር አብረው ናቸው ቆይተዋል እያልሽ ነው? አብረው በዝሙት ላይ እየኖሩ ነው?
ላ አብረው አይደሉም ማለት ግን ቃል ተግባብተው እናት ያወሩ ቆይተዋል። እሱ ሳዑዲ ነበር፣ ከይዞ ሀገር ገብቷል። አሁን ያለው ኢትዮጵያ ነው፣ እሷ የምትኖረው ሪያድ ነው። እና ኒካ እንተሳሰር ብሏት ቤተሰብ እናቷ እምቢ አለች። ዘመድ ናቸው መሰለኝ ከእናቷ ጋር ማለት ነው።
አይ ችግር የለም። ዝምድናው ሩቅ ነው የሚሆነው በእርግጠኝነት እንጂ መቼም ቅርብ አይሆንም። አይደለም። ምን አይነት ዝምድና ነው ያላቸው? እስኪ ታውቂዋለሽ? ከልጅቱና ልጁ ራቅ ያለ ነው አይደል? ይሰማል።
እኔ እንጃ ቢያንስ ወይ አራት ወይ አምስት ይሆን እንደሆነ አላውቅም። ዝምድናው ስንት እንደሆነ ግን ይቆራረጣል።
እሺ ዝምድናው ራቅ ያለ ከሆነ ችግር አይኖረውም። ዝምድናው ምን አይነት እንደሆነ ባውቀው ደስ ይላል። ልጅቱ መታ ብትናገርና ልጁ ለእሷ ምን አይነት ዝምድና እንዳለ ከዚያ በኋላ መገባት ይቻላል ኢንሻአላህ። ልጁ ዝምድና ከእርሷ ጋር ያለው ምን አይነት
ዝምድናቸው አራት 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 መሰለኝ ዝምድናቸው በእናቷ ማለት ነው። እና እናቷም ወይም እናትና አባቶቿ ሙስሊሞች እንትን ክርስቲያኖች ናቸው። እሷ ከሰለመች ቆይታለች እና በእናቷ ዝምድና ስላለ ዝምድናዬን አላፈርስም ብላ መሰለኝ እናቷ። አባቷ ደግሞ ፈቅዶላታል።
ችግር የለውም፣ ኒካ ማሰር ይችላል። እናቷን ታሳምናት፣ ትንገራት። ይህ ከሸሪዓ አንጻር ችግር እስከሌለው ድረስ ልትከለክል አይገባም። እናት እሺ።
እናቷ ካልፈቀደችላት አባቷ ማሰር ይችላል።
ይቻላል።